ዛሬ እንግዲህ በሚገርም ሁኔታ ነው የመጣሁት። ሀይሚና ብሩክ ዝምድና አላቸው። የብሩክ እናት ለሀይሚ አክስቷ ናት የሚባል እንግዲህ ቪዲዮ እየተሰራጨ ይገኛል ማለት ነው። እኔ ራሱ comment ደርሶኛለኝ። ምን አስበሽ ነው ዝም ያልሽም ያላችሁኝ ያላችሁና እንግዲህ ሀይሚና ብሩክን በተመለከተ የምታውቁ ታውቃላችሁ። እንግዲህ በዩቱብ ዙሪያ በጥንዶች መካከል ምን አይነት ፈተና እንደሚመጣ ታውቃላችሁ። ስለዚህ ይሄንንም ማለት አምናችሁ የተበሳጫችሁ የተናደዳችሁም ልትኖሩ ትችላላችሁ እና ምንም መበሳጨት አያስፈልግም። ምክንያቱም እውነት ትመነምናለች እንጂ አትበጠስም። ሀይሚና ብሩክ ደግሞ ጓደኛሞች አልፈው ፍቅረኛሞች እንደሚሆኑ ለወደፊትም ባለትዳር እንደሚሆኑ ነው የምናውቅ። ለምን ቢባል አብርሽና ሩታ ፍቅረኛሞች አይደሉም እየተባሉ እስከዛሬ ይኸው እዚህ ደርሰዋል። እኛ ደግሞ ፍቅረኛሞች ናቸው በሚለው አለን እኛም ማለት ነው። ስለዚህ ይሄ አዲስ አይደለም። ዩቲዩብ ላይ ኮሽ ሲል በቃ አላደል ጭር ሲል እንዴት ነው አይወዱም እና ለዛም ነው እንግዲህ ቪዲዮ እየተሰራ ያለው። ስለዚህ ሀይሚ ለብሩክ ዝምድና አላቸው፣ ሀይሚዬና ብሩክ ዝምድና አላቸው፣ የብሩክ እናት ለሀይሚ አክስቷ ናት የሚል ብዙ ቪዲዮ እየተሰራ ይገኛል። ማቃቸውም ዩቱበሮችም አሉ ይሄን የሰሩ ማለት ነው። እና እንግዲህ አንዳንዴ ዩቱበሮች ማለት ነው እና በቃ እንዴት ነው ፍቅረኛሞች ናቸው በሚለው ዙሪያ እኛ እንዴት ነው አዋላጅ ካልሆንን ብለው በጣም የሚሟገቱ አሉና ስለዚህ ለዚህ ደግሞ ይሄን አምናችሁ የምትናደዱ ወይም የምትበሳጩ ልትኖሩ ትችላላችሁ። ለምሳሌ እኔ አሁን ስለ ሩታና አብርሽን በጣም ነው የምወዳቸው፣ በጣም ማለት ነው። የእውነቴን ነው የምላችሁ። በእነሱ በጣም ብዙ ቪዲዮዎችን ሰርቻለሁ እና ፍቅረኛሞች ናቸው አይደለም በሚለው ዙሪያ እኛ ፍቅረኛሞች ናቸው በሚል ነው ስንከራከር የነበር፣ ይሄው አለን እስካሁን። ስለዚህ እነሱ ደግሞ በቅርብ ቀን ሰርጋቸውን እንጠብቃለን። እስቲል እንኳን አይደሉም ነው እየተባለ ያለው ሩታና አብርሽ ግን ደግሞ የግድ ለማመን ወልደው ማሳየት አለባቸው ማለት ነው። እኔ በጣም የሚገርመኝ ነገር ቢኖር ማለት በመልካም ነገር ለምንድን ነው ማንሰራ? ማለት በጥሩ ነገር ብንሰራ እኮ ቪዲዮአችን ሊታይልን ይችላል። የግድ እኮ የአንድን ሰው ሕይወት ማቆሸሽ፣ የአንድን ሰው ሕይወት ያልሆነ ነገር በመናገር የምናገኘው view ወይም የምናገኘው ገንዘብ በረከት ላይኖረው ይችላል እና ስለዚህ በመልካም ነገር ብትሰሩ ብዬ ነው የማሳስበው። እና ሀይሚና ብሩክ ዝምድና አላቸው፣ የብሩክ እናት ለሀይሚ አክስቷ ናት የሚል ነው አጀንዳው ማለት ነው። እና እንግዲህ ከነዚህም ውስጥ አንዷ ጓደኛዬ ሪም ናት፣ ሪም ኮፊ ናተኝ። እኔ እሷ ማለት ብዙ ጊዜ የምሰራቸው ቪዲዮዎች እንዴት ነው ያስቁኛል ያስቁኛል ስል በቃ ብዙም አልከፋባትም። ሚዲያ ላይ ያለውን ነው በቃ እውነቱን ህዝባችን ውሸት ስለሆነ መከተል የሚወደው፣ እውነትን ትቶ ውሸትን ስለሆነ መከተል የሚወደው አንዳንዴ በቃ አለ አይደለ እንዴት ነው ያልሆነውን ሆነ ብለን ያኔ እውነቱን መናገር አንፈልግም፣ ውሸት ነው የምናወራው። እና ይሄንን ደግሞ እንግዲህ በጣም የገረመኝ ነገር ቢኖር ሪም ምንድን ነው ያለችው? ሀይሚና ብሩክን አግኝቻቸዋለሁ ብለሻል፣ ታዲያ ፎቶ ለምን አብረሽ post አላደረግሽልንም? ሪም ግን አንቺ ምን አስበሽ ነው? ኧረ ተይ ግን ተይ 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 ግን ተይ፣ እንዲያው እኔ አዋላጅ ካልሆንኩ እኮ አልሽ በቃ። በነገራችን ላይ ማለት ይሄ የዩቲዩብ ጸባዩ ነው። እውነት ሚዲያ ላይ አሁን ምን አለ ውሸት ነው፣ ከስንት አንዱ ነው እውነት የሚያወራ እና ጠቅላላ ውሸት ነው የሚወራው። ስለዚህ በዚህ ተናዳችሁ ብዙ የምትበሳጩ ልትኖሩ ትችላላችሁ። ይሄንም የምታምኑ ልትኖሩ ትችላላችሁ። ያ ማለት ከዚህ በፊት ካሉ ዩቱበሮች ጥንዶች መረዳት ትችላላችሁ። እና እኔ በጣም ነው ለምሳሌ የጂጂኪያ ልጅ ሳምሪና ፋኒን ታውቋቸዋላችሁ እና ፍቅረኛሞች አይደሉም ነበር ሲባሉ የነበር። ፍቅረኛሞች ከሆናችሁ እስኪ ተሳስማችሁ አሳዩን የሚል ጥያቄ ተጠይቀው ነበር እና ሳምሪ ግን ምንድን ነው የመለሰችው? ከመሳሳም ይልቅ ወልደን እናሳያችኋለን ነበር ብላ የመለሰችው። እና ስለዚህ በጥንዶቹ መሀል በጣም ብዙ ነገር ይወራል፣ ብዙ ነገር ይባላል። ጥንዶችን ከማበረታታትና ያላቸውን ደስታ ከመደገፍ ይልቅ እነሱ ጥንድ አይደሉም፣ ፍቅረኛሞች አይደሉም፣ ለቢዝነስ ብቻ ነው የሚሰሩት ይባላል። ስለዚህ አሁን ሀይሚና ብሩክ ዝምድና ካላቸው እኔ በጣም ይከፋኛል። የእውነት ነው የምላችሁ በጣም ማለት ነው። ግን ደግሞ ምንም ማድረግ አይቻልም። እውነት እንኳን ቢሆን በጸጋ መቀበል ነው ማለት ነው። ግን ይሄ ሊሆን አይችልም በፍጹም ማለት ነው። ሀይሚና ብሩክ ዝምድና አላቸው ብዬ አላስብም። ደግሞ በዚህ ዙሪያ ብዙ አንዳንድ commentator ኦች ትክክል ነው፣ እኔ አውቃታለሁ፣ የሰፈሬ ልጅ ናት፣ ሀይሚና ብሩክ ዝምድና አላቸው፣ የብሩክ እናት ለሀይሚ አክስቷ ናት የሚልም አስተያየት እየተሰጠም ይገኛል እና ይሄን እኔ አምኜ አልቀበልም በፍጹም ማለት ነው። ምክንያቱም ካለፉት ነገሮችም ስለምረዳ ለምሳሌ ከአብርሽ ከሩታ ማየት ትችላላችሁ። እነሱ እንግዲህ መቼም ተጋብተው ልጅ ካልወለዱ still እንኳን ፍቅረኛሞች አይደሉም ነው የሚባሉት። እና አሁን ደግሞ እንግዲህ የነሱ የነ አብርሽና ሩታ ኮሽታ ደብ ሲል አሁን ደግሞ ወደ ሀይሚና ብሩክ ሊመጡ ነው ማለት ነው። እና ስለዚህ ይሄ የተለመደ ነው። በየቱ መንደር እንዴት ነው ጭር ሲል አይወድም ለማለት ፈልጌ ነው። እና እንግዲህ ደግሞ ሀይሚና ብሩክ ላይ ደግሞ የመጣችሁ ከነሱ ራስ ወረድ በሉ። የእውነት እንዴት ነው ከሰራችሁ በመልካም ነገር ስሩ። ያለዚያ ግን እንደው ብሩክና ሀይሚንማ እንዳትነኩ ለመታጠብ ፈልጋችሁ ይሆናል ማለት ነው። በነገራችን ላይ በጣም ብዙ ስድብ ነው ያየሁት እና ይሄ ምንድን ነው? ምንስ ይሰራል? ምንም እኮ አይሰራም። Even እንኳን ዝምድና ቢኖራቸው እንኳን አንድ ሰው ስለ ራሱ ታሪክ ራሱ ነው ማውራት ያለበት። ለምሳሌ ስለ ሀይሚ በጣም ብዙ ነገር ሲባል ነበር ባለፈው ሰምታችኋል። እና ያ ማለት ምንድን ነው? ሀይሚ እንዲህ ናት፣ የወሎ ልጅ ናት፣ ከዚህ መጣች፣ በዚህ ወጥቶ በዚህ ወርዶ የፈለገ ትሁን ከየትም ትምጣ ሀይሚ ኢትዮጵያዊ ናት። በቃ አለቀ። ሌላ ምንም ነገር ዝርዝር ውስጥ መግባት አያስፈልግም። እና ስለ ሀይሚ ደግሞ እንግዲህ የተንቢ ተናግራለች ባለፈው ማለት ነው። በትንሹ እንኳን ቀንጨብ አድርጋ ተናግራለች። ስለነ አብርሽና ስለ ሀይሚም ብዙ ነገር ተናግራለች ማለት ነው የተንቢን። ስለዚህ እኛ ለምሳሌ በሀይሚ አሁን እኔ ሀይሚን ሁኜ ስለ ሀይሚ ታሪክ እሷ ነው እንጂ ማውራት ያለበት እኔ አይደለም ማውራት ያለብኝ። ምክንያቱም ከባለቤቱ በላይ እኔ ያውቃለሁ ማለት አይቻልም። ስለዚህ አሁን ብሩክና ሀይሚ ዝምድና አላቸው። የብሩክ እናት ለሀይሚ አክስቷ ናት ብለን የምንልበት ምክንያት ከምን ተነስተን ነው? ቪዲዮ ለመስራት ካልሆነ በስተቀር እንዴት ነው ማለት እንዲሁም ቢኖራቸው እንኳን እነሱ ነው እንጂ መናገር ያለባቸው። ምን ለማለት ፈልጋችሁ እንደሆነ እኔ አልገባኝም። ለምን ስንል ደግሞ እንደ ይሄ እኮ ብር ነው፣ ቢዝነስ ነው፣ ለቢዝነሳቸው ነው የሚባል አለ። ስለዚህ ሀይሚና ብሩክ ዝምድና አላቸው፣ ፎቶም አብሬ ተነስቻለሁ ምናምን እያልሽ ነው እና እስኪ ታዲያ አብራችሁ ፎቶ የተነሳችሁትን post ብታደርጊልን ደስ ይለኛል ማለት ነው። በነገራችን ላይ ዩቲዩብ ላይ ጠቅላላ የሚወራው ውሸት ስለሆነ አሁን እንደዚህ ብለው በሰሩት ሰዎች ማለት ነው የው መስራት ስለሚፈልጉ ብቻ ነው። ምክንያቱም እውነትን የሚናገር ሰው ማንም ብዙ ሰው አይከተልም እና እንደዚህ በቃ ያልሆነውን ሆኗል ብሎ ስለሚወራ ያንን ነው የሚከተል። ህዝባችን ደግሞ ታውቁታላችሁ በአብዛኛው ማለት ነው እና በቃ እንዴት ነው የሆነ ድራማ ነገር ነው መከተል የሚወደው እና እሱንም ስለሚጠቀሙበት ይሆናል እንጂ ሀይሚና ብሩክን እንደዚህ አንጠብቃቸው። እኛ ለወደፊት ጥንዶቹ ነው ትልቅ ደረጃ ደርሰው አብረው ይሆናሉ በምንልበት ሌላ ኮሽታ መፍጠር ይሄ የዩቲዩብ የስራው ጸባይ የሚዲያ ውሸት ስለሆነ በዚህ ምንም እንዳትናደዱ። ያም ሆነ ይህ ከሀይሚና ከብሩክ ራስ ላይ ግን ወረድ በሉ። ጭምቅ አድርገን ነው የምናሰጣችሁ ማለት ነው። እና ስለዚህ ብታስቡበት ይሻላል ለማለት ነው የመጣሁት። እኔ በነገራችን ላይ እንደዚህ ብለው ለሚሰሩ ማለት ነው ብዙም እንትን አልላቸውም። ያ ማለት በቃ ውሸት እንደሆነ ስለማቅ ስቄ ነው የምወጣ። ቪዲዮን አይቼ ስቄ ነው የምወጣው። ምክንያቱም ውሸት ነው፣ ውሸት ስለሆነ ማለት ነው። ምንም የሌለ ነገር ስለሆነ ማለት ነው። እና በዚህ ደግሞ የተከፋችሁም አላችሁ። ሀይሚና ብሩክ ዝምድና አላቸው ተብሎ ቪዲዮ ስለተሰራ የተከፋላችሁ እንዴ? ልታምኑ ነው እንዴ? ማመን የለባችሁም። Even እንኳን እውነት ቢሆን እንኳን ከራሳቸው ካልሰማችሁ እንዴት ነው በዚህ ዙሪያ ልትከፉ ልትቀየሙ የምትችሉት? እውነት እኮ ትመነምናለች እንጂ አትበጠስም። ውሸት ደግሞ የተራራ ያክል እንኳን ከፍታ ብትሰቀል አንድ ቀን ወርዳ መፈጥፈጧ ስለማይቀር ስለዚህ ምንም ማለት አይደለም። ይሄ የዩቲዩብ የስራው ጸባይ ነው። በመልካም ነገር ቢሰሩ ጥሩ ነው። አንዳንዴ ዩቲዩበሮች እንዲህ ነን እና ከባድ ነው። ምንም ማለት አይቻልም። እንግዲህ በጣም ብዙ ነገር ነው የሚባለው። አሁን እንግዲህ ይሄን አስመልክቶ ሀይሚና ብሩክ ዝምድና አላቸው ተብሎ ሲሰራ እንግዲህ አሁን ሌላ ኮሽታ የነ ሀይሚና የነ ብሩክ prank ሲያልቅ ደግሞ ሌላ ኮሽታ ለማምጣት ነው። ይሄ የተለመደ ነው። ስለዚህ ለነገሩ እኛ ምንም ጋብ ማድረግ አለብን ማለት ነው። ምክንያቱም ባለፈው አይታችኋል እና ሀይሚ ጠፍታ ሳለ ሀይሚ በመጥፋቷ እኛ ስንጨነቅ ምንድን ነበር የሚወራው ከኋላ? እኔ እኮ ከሀይሚ ጎረቤት ነኝ፣ ከሀይሚ ቤተሰቦች ነኝ፣ ሀይሚ እኮ እንዲህ ናት፣ ሀይሚ እኮ እንዲህ ናት፣ ከዚህ ነው የመጣችው፣ ስላስተዳደጓ ምናምን ሌላ ጣጣ ውስጥ ተገብቶ ነበር እና ለዚያ ዝም ብለን ነበር እኛ ሀይሚ እስከምትመጣ በትዕግስት ስንጠብቀው የነበረው። ምክንያቱም ሀይሚ ጠፍታ እየተፈለገች ሌላ ስለ ሀይሚ ታሪክ፣ ስለ ሀይሚ አስተዳደግ፣ ስለ ሀይሚ ቤተሰብ፣ ስለ ሀይሚ እናት፣ እናቷ እንዲሆና ነው ምናምን ነገር ስለሚባል ነበር ብዙ። ስለዚህ አይገርምም ስላችሁ ነው። አይገርምም። እውነት እውነት ነው፣ ውሸት ውሸት ስለሆነ ምንም ማለት አይደለም። እና ቤተሰቦች አሁንም ቢሆን ግን ሀይሚን አግኝተናታል፣ ከሀይሚ ጋር እንደዚህ ተነስተን ነበር ምናምን የሚባለው በዚህ እንኳን ውሸት መሆኑን ማወቅ ትችላላችሁ። እና ይህ ሚዲያው ውሸት ስለሆነ ውሸት ነው ደግሞ አብዛኛውን ሰው የሚከተለውና ለዛም ጭምር ይመስለኛል። እና ግን ደግሞ አንዳንዴ እንዴት ነው ማለት ሁልጊዜ እስከ መቼ ድረስ ነው በእንደዚህ የምንሰራው? ማለት በውሸት እስከ መቼ ድረስ እንሰራለን? ለምሳሌ ጥንዶች ሁነው እያሉ ጥንዶች አይደሉም ለቢዝነስ ብቻ ነው የሚሰሩት ብለን እነሱ እስከሚጋቡ ድረስ ነው ማለት ነው የምንሰራው ማለት ነው። ይሄ ግን ምንም እኮ ዝልቅ የለውም ማለት ቢያንስ በምንሰራው ስራ ማለት ነው። እንዴት ነው ለህሊናችን ህሊናችን የሚፈቅድ ነገር ብንሰራ ጥሩ ነው ብዬ አስባለሁ። ምክንያቱም የሰው ልጅ ህሊና የሚባል ነገር አለና የሌለ ነገር ምንም የሌለ ነገር ውሸት አምጥተን እዚህ ጋር ብንሰራ ልናገኝ እንችላለን። ግን እኮ ምንም